ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ኢትዮጵያና ኤርትራ ጦርነት ይጀምሩ ይሆን የሚለው ስጋት ከምን ጊዜው የሚበልጥ የብዙዎች በሆነበት በአሁኑ ወቅት በሁለቱ ሀገሮች መካከል በየጊዜው የሚከሰተውን ግጭት ለማስቀረትና ዘላቂ ሰላምን ለማምጣት ዓላማው ያደረገ መድረክ የፊታችን እሁድ ስለመዘጋጀቱ የሚገልጽ መረጃ ደረሰን። በሀገራዊ ጉዳዮች ንቁ ተሳታፊና ከአዘጋጆቹ አንዱ የሆነውን አቶ አብዩ ብርሌን ስለ መድረኩ ማብራሪያ ይሰጠን ዘንድ ጋብዘናል። ርዕዮት አለሙ ነኝ፣ እንድትከታተሉ እንጋብዛለሁ። አቶ አብዩ ግብዣዬን ተቀብለህ ስለተገኘ በጣም አመሰግናለሁ።
ጤና ይስጥልኝ ውድ እህቴ ርዕዮት፣ እኔም በጣም አመሰግናለሁ። ትልቅ almost አንድ አመት ሊሆነን ነበር መሰለኝ ከተገናኘን።
አይደል? አዎ።
እግዚአብሔር ይስጥልኝ። Okay፣
እሺ፣ እኔም አመሰግናለሁ በድጋሚ። ወደ ዝርዝር ጉዳዮች ከመግባታችን በፊት እስኪ ለአድማጮቻችን ምን አይነት መድረክ ነው የሚለውን ጠቅለል ያለ መረጃ ስጠን።
በጣም ጥሩ። እንግዲህ ይሄ መድረኩ የተዘጋጀው በራሳቸው አነሳሽነት በተወሰኑ ግለሰቦች እና ያው እኔንም ጨምሮ እና ዋናው ዓላማው ኢትዮጵያውያንና ኤርትራውያንን ምሁራንን፣ የፖለቲካና የሕግ ተመራማሪዎችን፣ የታሪክ አዋቂዎችን አገናኝተን ከሁለቱም ሀገሮች የሚመጡ ውይይት እንዲካሄድ በሁለት አቅጣጫዎች ነው እንዲካሄድ ያሰብነው። አንደኛ ታሪክን አስመልክቶ ብዙ ጊዜ ከታሪክ ጋር የተያያዘ ውዝግብ ስለሚነሳ በምሁራኑም በልሂቃኑ መካከል አልፎ አልፎም በህዝቡ መካከል አለመግባባት ስለሚፈጠር ከዛ እሱን መነሻ በማድረግ በዛ ውይይት ለማድረግ አጭር ውይይት፣ ከዛ ቀጥሎ ግን በተለይ በወቅታዊ ሁኔታዎች ላይ፣ ወቅታዊ ሁኔታዎች እንግዲህ እንደምታውቂው ብዙ የሚወሩ ነገሮች አሉ እና ወደ ጦርነት አዝማሚያ እንዳይሄድ ከፍተኛ ስጋት ላይ ነው ያለው የሁለቱም ህዝብ፣ የኤርትራም የኢትዮጵያም የቀጠናውም። እና ለምንድን ነው እንደዚህ በተደጋጋሚ እነዚህ ሁለት ሀገሮች ወደ ችግር ውስጥ የሚገቡት? ተስፋ ተገኘ ሲባል ብልጭ ይልና ይጠፋል እየተመለሰ፣ ከዛ ደግሞ ጦርነት ይከፈትና ብዙ እልቂት ይመጣል እና ለምንድን ነው የሚለውን ዋናው መንስኤዎች ላይ ከታሪክም አንጻር ከወቅታዊ ሁኔታዎችም አንጻር እና ከምርምርም አንጻር እነዚህ ሊወያዩ የሚችሉትን እውቀትም ችሎታውም ያላቸውን ምሁራንና ሌሎች ተመራማሪዎችን አምጥተን ለማገናኘት እና እሱ ደግሞ ቢያግዝ እንደዚህ አይነቱን ችግር ለማቃለል ምናልባት ተጽዕኖ ለማድረግ ያግዛል በሚል ሀሳብ ነው እንግዲህ ይሄንን ዝግጅት ያደረግነው።
እሺ፣ ወደ በኋላ ላይ እንግዲህ ማስታወቂያውን ለአድማጮቻችን እንጋብዛቸዋለን። እንደጠቀስከው ሁለት ክፍል ያለው ውይይት እንደሆነ እና የመጀመሪያው በታሪክ ላይ የኤርትራው የታሪክ ተመራማሪ እና የሕግ ባለሙያ የሆኑት የተከበሩ አለምሰገድ ተስፋዬ An African People's Quest for Freedom and Justice በሚል ርዕስ የጻፉትን አዲስ የታሪክ መጽሐፍ መነሻ በማድረግ የሁለቱን ሀገራት የግንኙነት ታሪክ በትኩረት በማየትና በመመርመር የኤርትራና የኢትዮጵያ ሕዝቦች በታሪኮቻቸው ላይ መግባባትን በመፍጠር ለሁለቱም የጋራ እድገት እንዴት መስራት እንደሚችሉ በደራሲው ምክረ ሀሳቦችን ለማቅረብ ይሞከራል ይላል። ከዛ በመጽሐፉ ተቺዎች ደግሞ ውይይት አማካኝነት ውይይት እንደሚካሄድ፣ ከዛ ክፍል ሁለት ላይ ደግሞ በኤርትራና በኢትዮጵያ መካከል የሚነሱ የፖለቲካ ልዩነቶች በአጭር ጊዜ ሰፍተው በመካረር ወደ ትልቅ ደረጃ የሚደርሱባቸው ሁኔታዎችን፣ መንስኤዎችን ለመለየት ዳሰሳ እንደሚደረግ እንደዚህ እና ሌሎች ዝርዝር ነገሮች አሉት። እና እዚህ ጋር እንግዲህ ባለፈው ምን አንድ ፕሮግራም ስሰራ አሁን ያለውን ስጋት በተመለከተ እንደው ኃላፊነት የሚሰማቸው ሰዎች በሁለቱም ወገን ኖረው አሁን ያለውንም ምንድን ነው ወደ ጦርነት ሊያስኬድ የሚችለው የሚለውን ነገር እሱን የሚመረመርበት ወደኋላም ተኬዶ ወደ ታሪክ ያው ከታሪክም ጋር የሚገናኝም ነገር ስላለው እስከ ጥግ መወያየት የሚቻልበት ነገር የለም ወይ? ቢያንስ ለትውልድ ጦርነትን አለማውረስ የሚቻልበት አይነት ሰዎች የለውንም ወይ ከሁለታችንም ወገን የሚለው ነገር ሳነሳ ነበር። እና እንደዚህ አይነት ጥረቶች ጥሩ ናቸው። የእውነት በሁለቱም በኩል ያሉ ሰዎች ተገኝተው ይህንን ለማድረግ የሚፈልጉ ከገፉበት እየሰፋ ከሄደ ጥሩ ነገር ይሆናል ብዬ አስባለሁኝ። እና ጥያቄ የሚሆነው አሁን በታሪክ ጉዳይ ላይ የመጽሐፋቸውን መነሻ ተደርጎ ውይይት የሚደረግ ሰው አሉ። ምንድን ነው የእሳቸው የታሪክ አተያይ የሚለው ይታወቃል። በዛኛው በኩል እሳ ከዛኛው ተቃራኒ የሆነውን ታሪክ ወይንም ደግሞ ያው እሳቸው እንደ አንድ ኤርትራዊ በተለይም ደግሞ ያው አሁን ያለውን አይነት የብዙ ኤርትራውያንን አመለካከት የሚያሳይ አይነት አስተሳሰብ ነው ያላቸው እኔ እንደተከታተልኳቸው ማለት ነው። እና ከዛ ደግሞ የተለየ አይነት ታሪክ ነው ያለው የሚል በተለይ በኢትዮጵያ በኩል ደግሞ በርካታ ሰው አለ፣ የታሪክ ጸሐፊዎች አሉ እና ሁለቱም አይነት ነገሮች ናቸው የሚቀርቡት። ስላላየው ነው በስም ደረጃ ያየሁት፣ የእሳቸውን ብቻ ነው ያየሁት እና እሱ ላይ እንዴት ነው የሚለውን ነገር።
ልክ ነሽ። ጥሩ ተመልክተሻል። እንግዲህ በእኛ በኩል ከፍተኛ ጥረት አድርገን ነበር። ከኢትዮጵያ በኩል ያሉትን ከሁለቱም ሀገሮች በተቻለ መጠን በታሪኩም ላይ እውቀት ያላቸው፣ ልምዱም ያላቸው፣ የተለያየ ምናልባት አስተያየት ያላቸው በአንዳንድ በሚነሱ ነገሮች ላይ እንዲቀርቡና ውይይት እንድናደርግ ነበረ ዋናው ዓላማችን። እንግዲህ አንድ ዋናው ነገር ይሄንን ነገር ለረጅም ጊዜ ስናስብበት ብንቆይም እንኳ አሁን በተለይ ደግሞ ይሄ ያለው ሁኔታ ነው እንደምታየው ጦርነት ለመግፋት አይነት የሚከድበት ነገር ስላለ ባለን አቅም ባገኘናቸው ይህን ውይይት እናስጀምረውና ከዛ በኋላ በተለይም ደግሞ እንዳንቺ አሁን ሌሎችም በብዛት ከኤርትራም ከኢትዮጵያም የሚቆረቆሩ ብዙ ዜጎች ስላሉ ይሄ ጦርነት እንዳይነሳ ምናልባትም ቀጣይ እንዲሆን እድል ሊፈጥር ይችላል በሚል እንግዲህ ባይሳካልንም የፈለግናቸው በተለይ አዋቂ ናቸው የሚባሉ መጽሐፍ የጻፉ እነሱን ሁሉ በደንብ ለማግኘት ሞክረናል። ግን በተለያየ ምክንያት በ schedule ም በምንም በራሳቸው የመጣም ችግር ሊሆን ይችላል፣ አልተሳካም፣ ጊዜው አጭር ስለሆነ። ግን አንዱ ጥሩነቱ ምንድን ነው? ለምሳሌ የኤርትራው ምሁር አቶ አለምሰገድ ስለ መጽሐፋቸው ይናገሩ እንጂ ትችቱን የሚያቀርቡት የተመረጡ ናቸው። በተቻለ መጠን የ political እንትን የሌላቸው እና የነፃ አስተያየት ሊኖራቸው የሚችል ናቸው እና በእንትኑም ላይ በተለይ በውይይትም ላይ የሚቀርቡትንም ከፍተኛ ጥንቃቄ ለማድረግ ሞክረናል። ከሁለቱም በኩል እንዲመጡ ከኤርትራውያንም ከኢትዮጵያውያንም በተቻለ መጠን ደግሞ ምንም አይነት at least የፖለቲካ እንትን ተጽዕኖ በአስተሳሰባቸው ላይ የሌለባቸው ናቸው ብለን የምንገምታቸውን ነው። ከዛ ግን ዋናው ደግሞ የተሳታፊዎች ነው ጥያቄና መልሱ ውይይቱ ከሁለቱም በኩል እንግዲህ እናንተም እያገዛችሁን ሚዲያው ሌሎችም እንደዚሁ አሁን እያወጡልን ነው። በርካታ ሰው ይመጣልን ተስፋ እናደርጋለን። ከሁለቱም ሀገሮች ውይይቱ ጥሩ ይሆናል ብለን ነው የምንገምተው፣ ምንም አይነት ጥያቄ ሳይነሳ እንዳይቀር። በዚህ እንግዲህ በተቻለን ያክል ጥረት አድርገናል እና እንግዲህ ይሄ መጀመሪያው ነው። ከዚህ ደግሞ ተምረን ወደ ሁለተኛው እንዳልሽው ቀጣይ እንዲሆን በሁለቱም ሀገሮች ያሉ አሉ ነፃ አመለካከት ያላቸው እና እነሱ በተለይ ወደ ግንባር ወደፊት እየመጡ እንደምታውቂው በእኛ በባህላችን ሽማግሌ አስታራቂ የሚባል ብዙ ልምድ አለ። ግን በተለይ ወደ ምሁሩ ስንገባ አንዱ ትልቁ ችግር የእኛ ነው ትክክል ብሎ ሁሉም የራሱን አቋም ይዞ የመታገል ነገር አለ። በተለይ በታሪክ ላይ ያለው ችግር እሱ ነው። ታሪክ እንደ ታሪክነቱ በኋላ የምነጋገርበታለን። እንደ ታሪክነቱ መተው ሲገባ ግን ሁሉም በፖለቲካ ሲጨመርበት ብዙ ቀውስ ያመጣል። አሁን ብዙ ሁሉ እልቂት የሚያመጣው ለዛም አስተዋጽኦ የሚያደርገው አንዱም የታሪክ አመለካከት ጉዳይ ነው እና ይሄ ነገር ይሄ ባህል እየቀነሰ እየቀረ እንዲሄድ ምክንያቱም ብዙ ጉዳት ስለሚያመጣ በሚል ወደፊቱ ከሚዲያውም ከእናንተም አካባቢ ከታሪክም አዋቂዎችም ምናልባትም ደግሞ ከመንግስት ሰዎችም ከሁለቱም side ነው መተማመኑን ከፈጠር እና እሱን እየጋበዙ መምጣት ይቻል ይሆናል። እኛ እንግዲህ መንገዱን ለማሳየት ነው እንጂ ሌሎች ብዙዎች ከእኛም በተሻለ ሊሰሩ የሚችሉ ደግሞ ይኖራሉ። እነሱ ሁሉ እንዲቀጥሉት ተስፋ አለን። እንግዲህ እንደዛ ነው የምናስበው ያለ ነው።
አዎ እንግዲህ የሆነ ቦታ እንዳልከው መጀመር አለበት እና ከዛ ግን እየሰፋ ስብጥሩንም የተለያየ አይነት background ያላቸውን ሰዎች እያደረገ ከሄደ ትልቅ ተስፋ ነው ብዬ አስባለሁ። ቢያንስ ከፊታችን ያለውን ነገር ቢቻል ማስቀረት፣ እሱ እንኳን ባይቀር ተደጋጋሚ እንዳይሆን ጉዳት ለመቀነስ፣ ጠባሳዎችን ደግሞ ነገ እንዳንገናኝ ጭራሽ የሚያደርጉ እንዳይሆኑ ለመስራት ትልቅ ነገር ነው ብዬ አስባለሁኝ። እና እንደው በዚህ ሙከራችሁ ምን ታዘብክ? ምን አይነት ተግዳሮቶች ናቸው እንደዚህ አይነት ነገሮችን ለመስራት የማያስችሉ፣ ምን አይነት አዝማሚያዎች ናቸው የሚለውን?
እስካሁን እንግዲህ ይሄን ያክል ከባድ ፈተና የሚባል አልገጠመንም። እርግጥ እንግዲህ አሁን የተነሳሳ ነው አብረን የምንሰራው የተወሰኑ ግንኙነቶች ከሁለቱም በኩል ያለንን ነው፣ ከኢትዮጵያም ከኤርትራኖችም በኩል እሱ ይረዳል ብዬ እገምታለሁ። አስቀድሞ የፖለቲካም ልዩ የሆነ አመለካከት ይዘን ወይ ልዩ የሆነ አቋም ወይ ይዘን ተነስተን አይደለም የምንናገረው እና ደግመን ደጋግመን በ social media ም በምንም አሁን ይሄ ነገር መቅረት አለበት። ጦርነት በተለይ ከእንግዲህ መነሳት የለበትም፣ ይበቃል። የኤርትራም ሕዝብ የኢትዮጵያም ሕዝብ ጦርነት አይደለም የሚፈልገው። አሁን already ኢትዮጵያም ብዙ ቀውስ አለ በመሀላችን ላይ እንደምታውቂው።
በኦሮሚያ፣ በአማራ፣ በሌሎችም። እና ይሄንን ደግመን ደጋግመን አሁን ሰላም የእኛ ብቻ ሳይሆን ሌሎችም አሉ። አሁን ጥሩነቱ በርከት ያሉ group ኦች እየመጡ ነው ሰላም የሚሉ፣ ተባብረን ሰላም ማምጣት አለብን፣ ማዳን ማንችልበት ምንም ምክንያት የለም። እና ያንን በሚል I think ወቅቱም ነው መሰለኝ አሁን እንትን ስሜት ያላቸው አሉ ይሄ ነገር ውይይት እንዲከፈት፣ ቅድም አሁን አንቺም እንዳልሽው። እና በዛ በኩል I think ያገዘን ይመስለኛል። ጥሩ ሁኔታው ጥሩ ነው፣ ጊዜው ደህና ነው። እንግዲህ ጥሩ ነው ስል ለመስራት ለሚፈልጉ ሁላችንም እንቅልፍ እየነሳን ነው የምናድረው። የኢትዮጵያም ሁኔታ የሌሎችም እና እንደገና ደግሞ አሁን ኢትዮጵያና ኤርትራ ላይ ጦርነት ሲከፈት እንግዲህ የቀጠናው ሁሉ ትልቅ ብዙ ቀውስ ሊያመጣ ይችላል። ሀገራችንም ወድቃለች እንደምታውቂው በብዙ ነገር። እና ይሄንን ተቆርቁረው እንትን የሚሉ ስላሉ እስካሁን የምናገኘው ድጋፍ ነው። በጣም ጥሩ ነው ያሳባችሁን ያመጣችሁት፣ ግፉበት የሚሉ ነው እንግዲህ እስካሁን ያጋጠመን። ግን ይሄ ማለት ደግሞ ሁሉም really ቀላል ነው ማለት አይደለም። ምክንያቱም ለምሳሌ ሰውን እንግዲህ ገና hope ተስፋ እናደርጋለን ይመጣል ብዙ ሰው ብለን፣ እና እሱ ላይ እንግዲህ አሁንም የፖለቲካ ነገር ምን ስለሚኖር አንዳንድ እንቅፋቶች ይገጥመን ይሆናል። ምናልባት ሰውን ቁጥር የሚያሳንሱ ወይ ውይይት ላይ ይሄ እንግዲህ ያለ ነው። ወደ ፖለቲካ ሲጨመርበት ጊዜ የምታውቂው የፖለቲካ ሁኔታችን ደግሞ በጣም መርዝ የሞላው ነው በብዙ ነገር። እና አንድ ጥሩ ነገር ልስራ ብለሽ ስትጀምሪ ሁልጊዜ በጎን በኩል የሚጠብቅሽ አለ የሚያደናቅፍ እና ጥርጣሬ አለ፣ ብዙ ነገር አለ። እና በህዝቡ በኩል ይሄ ችግር የለም። በህዝቡ በኩል በኢትዮጵያም በኤርትራም በሁሉም በኩል ሰላም እንዲመጣ ይፈልጋሉ። ብልሽ አሁን የምታስታውሽው ነው። ለምሳሌ የዛላምበሳ የተከፈተ ጊዜ በ2018 ሁለቱ መሪዎች ሲገናኙ እንዴት አይነት የመፈንደቅ ነገር እንደነበረ፣ በህዝቡ በኩል ታፍኖ የነበረው እየተላቀሰ ሲገናኝ። እና ሁላችን እንደምናውቀው በህዝቡ ሁልጊዜ ሰላም ነው የሚፈልገው። ስለዚህ አሁን ወረድ ብሎ ከልሂቃኑም ቢሆን ወጣ ብሎ ህዝቡንም እንዴት አድርጎ ማሳተፍ ይቻላል የሚለውን ምናልባት ተጽዕኖ እንዲያመጣ የህዝቡም ተሳትፎ እሱ እንግዲህ እግዚአብሔር ይርዳል። ለወደፊቱ ምናልባት ይሄን ጦርነት በተለይ የሚባል ነገር ትንሽ ከበረደ የምንቀጥልባቸው መንገዶች ይኖሩ ይሆናል ከእናንተም ጋር ከሁሉም ጋር እየተባበር። እና እስካሁን እንግዲህ እኛ positively ነው የምናየው። አንዳንድ ፈተና ይኖራል እርግጥ እንዳልሽው፣ እና ይሄ ነው እንደዛ ነው የማየው።
አይ ጥሩ ነው። ከወዲሁ ምንድን ነው ችግሮቹ የሚለውን ለማወቅ እና እነዛን ችግሮችም ላይ ለመወያየት ያው ግልጽ የሆነ መድረክ ነው፣ ማንም መገኘት ይችላል እና መጠየቅ ያለበትንም መጠየቅ። ስለዚህ ከዛ ጋር ተያይዞ ምንድን ናቸው የሚለውንም ለማወቅም ስለፈለግኩኝ ነው። በእኛም በኩል እንግዲህ በተቻለ ለመገኘት ለመዘገብ ያሉንን ጥያቄዎችም ደግሞ ለመጠየቅ እንሞክራለን። እና እንደው እዚህ ጋር አንድ ሌላ ማለፍ የማልፈልገው ነገር እንግዲህ ይሄ ቃለ መጠይቅ የኔና ያንተ ሲወጣ ሁለተኛው የፕሬዚዳንት ኢሳያስ ቃለ መጠይቅም ይወጣል። ክፍል አንድ ላይ የነበረውን አይተናል እና ያው ስጋቶችን የበለጠ የሚጨምር ነው፣ ያለውን ግንኙነት እንዴት እየተበላሸ እንደሄደ የሚያሳይ አይነት ነበር የክፍል አንዱም። እና ክፍል ሁለቱ ምን ይሆናል? በአብዛኛው እንግዲህ ኤርትራ ላይ ሊሆን ይችላል ካለቀበት የክፍል አንዱ መጨረሻም ቃለ መጠይቅ ተነስቼ ብዬ አስባለሁ። ሌላ አዲስ ነገር ካለም እንግዲህ ምንሰማው ይሆናል። ግን የኛ ቀድሞ ስለሚወጣ ይህንንም እንደው ገልጾ ለማለፍ ያህል ነው። እና ምን ያህል ህዝቡ ተሰሚነት ይኖረዋል የሚለውንም ራሱ በኤርትራውያንም በኢትዮጵያውያንም በኩል ያለው ነገር ይታወቃል። ምን አይነት መንግስቶች ናቸው ያሏቸው የሚለው እና ህዝቡስ ምን ያህል አቅም ምን ቢያደርግ ምን ይኖረዋል የሚልም እንደዚህ አይነት ጥያቄዎችም ሊኖሩ ይችላሉ። እና እንደው ዝም ብሎ አጉል ሙከራ ነው እንጂ የሚሆነው ካልሞከርን አይነት እንደው እንሞክር ለማለት ካልሆነ በስተቀር እንደው ምን አቅም ኖሮት ህዝቡ የሚል አይነት ጥያቄ ቢኖር ምንድን ነው ምላሽ?
አዎ፣ እንግዲህ መጀመሪያ ወዳልሽው ልሄድና ችግሩ አሁን በቃላት መወራወሩ የጀመረው አሁን በፕሬዚዳንት ኢሳያስ interview ላይ ብቻ አይደለም። ከዛ በፊት ጀምሮ ነው እንደምታውቂው፣ ቢያንስ አንድ ዓመት ያልፈዋል።
አዎ፣ አይ ያሳያል ለማለት ነው። አሁን ሁለተኛው ሲወጣም የኛ ቀድሞ ሊወጣ ስለሚችል ከሰዓት አንጻር እሱን ለመጠቆም ነው። ምናልባት አዲስ ነገሮች ካሉ።
እሱ ልክ ነሽ። አሁን እኛ ምንድን ነው በተቻለ መጠን የምናደርገው በዛ ውስጥ ይሄ እንዳንገባ ነው። ይሄንን እሱን ለማቀዝቀዝ ነው። አሁን በተቻለ መጠን ከኢትዮጵያም በኩል ወይንም ከኤርትራም በኩል ከመሪዎች በኩል የሚመጡትን የቃላት መወራወር ነገር የሚቀርበትን መንገድ ራሱ ማስቀረት ከቻል እሱ ራሱ አንድ ነገር ነው። ያንንም ተጽዕኖ በዛ ማሳደር ከቻል አለ አይደለም። ሁልጊዜ ጦርነት እንደምታውቂው ሪዮት በ rational እንትን አይደለም ጦርነት የሚጀምረው። ሁልጊዜ አሁን ከራሳችን ተሞክሮ እንኳን ብታየው ባለፈው የተደረጉ ጦርነቶች በሙሉ መደረግ አለባቸው የሚያሰኙ አልነበሩም። አገር ወይ በውጭ እንትን ባዳ አልተወረረም። ድሮ እንደዛ በሚሆንበት ጊዜ ለምሳሌ ነው ጠላት ጣሊያን ቢመጣ ወይ ደግሞ የአድዋን የማይጨው ምናምን ብለሽ ሀገርን የግድ መከላከል ስላለብሽ ነው ሁሉም ሰው ይነሳል ከዳር እስከ ዳር። አሁን ግን እርስ በርስ ነው እንደዚህ እንትን የምንተላለቀው። ኤርትራና የኢትዮጵያም ሕዝብ በጣም ወዳጅ ነው የኖረ ሕዝብ ነው በብዙ ነገሩ፣ በአስተሳሰብ በአመለካከትም ምንም ልዩነት የለውም ማለት ትችላለች። እና in fact እሱ ብቻ ሳይሆን even በቀጠናውም ሌሎችን ብታይ እንደዛ ነው በህዝብ በኩል ከሄድ። እና በህዝቡ በኩል እንግዲህ እንዳልሽው በተለይ መጀመሪያ ላይ ስትጀምሪው ይሄ ነገር ምን ሊያደርግ ይችላል፣ ያው ይደክማሉ እንጂ ምንም ለውጥ አያደርግም። ምክንያቱም ብዙ ነገር መከራ አይተዋል፣ እንግዲህ ብዙ ስቃይ አይተዋል፣ በጦርነት ውድመት አይተዋል እንደምታውቂው። እና በተለይ ኢትዮጵያ ውስጥ አሁን የምልሽ ኤርትራ relative እንዲያውም ሰላም ነው ኤርትራ በውስጣቸው የምታየው። እና ኢትዮጵያ ግን ብዙ ችግር ነው ያሳለፍነው ከትግራይ ጀምሮ ኦሮሚያ፣ አማራ እሱ ሁሉ የምታየው ነው። እና በተለይ አሁን ይሄ ሁሉ እያለ ራሱ ሌላ ጦርነት ብሎ መግፋት እንዲያውም ሰላም መፈለግ የሚያስፈልገው ከኛ በኩል ነው፣ more ከኢትዮጵያ በኩል ነው መሆን የነበረበት። ይሄንን የውስጥ ችግራችን በተቻለ መጠን ተቋቁመን እልቂት ለማቆም እና ውድመት ለማቆም። እና ዋናው ነገር አሁን እኛ የምናየው ፖለቲካ መሀል ገብቶ እንዳልሽው ትችት የሚሰጡ ከ negative ነገር የሚኖሩ ይመጣሉ። ወይንም በእኛም ላይ ይሁን በሌሎችም ላይ ይሁን አሁን ወይ እነሱ ዝም ብሎ የገሌን ነው ወይ የሚከተሉት ወይ ምናምን፣ እኛ እሱን አይደለም አሁን የምናየው። ያንን ፈርተን ምንም እንትን አንልም። ምንድን ነው የሚባለው? አንድ ተረት አለ።
ህልም ተፈርቶ
ቅዠት ተፈርቶ ሳይተኛ አይታደርም ነው እንደዚህ የሚል አለ። ህልም ተፈርቶ እና አለዛማ መስራት ይቀራል። ችግሩን እንትን ለማለት ነው አሁን የምንሞክር ያለ ነው። ቀላል አይደለም፣ ግን ከዚህ የበለጠ ብዙ ዳገት ሊኖር ይችላል። በተለይ አሁን ጦርነት አይበል እንጂ ቢጀመር እንዲያውም እሱ ነው መጥፎ የሚሆነው። ማስቆም እንኳን አይቻልም። አሁን የእኛን ሁሉ የምታየው ነው። አሁን እንደ የአማራ ክልል እንደ ቀልድ ቀልድ እንኳን አይባልም፣ ግን እንደ ዋዛ ነው እንግዲህ መንግስት ዘው ብሎ ከገባበት ላይ ነው ይሄ ሁሉ ጦስ የመጣው። እንግዲህ በመሀሉ ብዙ እልቂት ሆኗል ባለፉት 2 ዓመት። የትግራይም እንደምታውቂው ነው። እና ጦርነት አይጀመር እንጂ ከተጀመረ ብዙ ውድመት ነው የሚያመጣው። እና በተቻለ መጠን መረባረብ ያለባት በተለይም ከልሂቃኑ በኩል አሁን እኛ እንግዲህ ልሂቃን የሚባለው ጎንለን ብለን ብንል ነው ብዙውን ጊዜ አሁን ውዝግብ ምናምን የሚመጣው ከታሪክም ከምንም አካባቢ ካየሽው ከተማረው ክፍል ከሚባለው አካባቢ ነው፣ ከህዝቡ ሳይሆን። እና በአንጻሩ ግን ሌሎቹ ድሮ በባህልም በኩል ነው የሃይማኖት መሪዎች የምታያቸው፣ ሽምግልና የምታያቸው አሁን ብዙም ኃላፊ እንትን የላቸውም፣ ስልጣንም የላቸውም። እነሱን አንዳንድ እንዲያውም መጠቀሚያ ነው የሚሆኑት። ድሮ ይሰሙ ነበር፣ ልክ አሁን አንቺም ካልሽው ጋር። አሁን እነሱንም የማዳመጥ ነገርም የለም። አሁን የፖለቲከኞች የገነኑበት ሁኔታ ነው ያለው። እና ያ ደግሞ የመግነን ሁኔታ ደግሞ ወደ ቃላት ውርወራ፣ ወደ ምን ሲመጣ፣ ወደ ትንኮሳ ሲመጣ አንድ አይከፈት እንጂ ጦርነት ከተከፈተ ለማስቆም በጣም አስቸጋሪ ነው የሚሆነው። እና እኛ እንግዲህ በተቻለ መጠን በእኛ አመለካከት በቀና መንፈስ የጀመርነው ራሳችንም እንቅልፍ ማጣትም ጭምር ነው። ይሄ ነገር ያሳስበናል በየጊዜው። በተለይ አሁን ደግሞ ይሄኛው ጦርነት ሳይቆም የትግራይና የአማራ ወይም የኦሮሚያ የምትይው ኢትዮጵያ ደግሞ እንደገና እዛ ሄደው ከኤርትራ ጋር ደግሞ ጦርነት መግጠም ማለት አንዳንድ ስታስቢ ምክንያቱ ምንድን ነው ብለሽ ለመግለጽ የሚያስቸግርሻል። እንዴት rationally ሰው እንዴት ማሰብ እንዴት ያቅታል? የሚያመጣው ምንም ጥቅም የለም እኮ ጦርነት። እና ለምንድን ነው የሚገፋው ጦርነት የሚለውን ነው አንዱ ውይይት የሚካሄድበት። ምናልባት ከጥሩ አመለካከት አሁን ብለን ተስፋ የምናደርገው መንስኤው ምንድን ነው የሚለው ነው። ምንድን ነው really እንደዚህ አይነት ነገር የሚፈጠርበት ምክንያት? አሁን ደጋግሜ ምንድን ነው የምለው ለእኛም መልሶ ያስቸግረናል። ግን ያንን በረጋ መንፈስ ተመራምሮ ያንን መንስኤ የሚባሉትን ራሱ እንዴት አድርጎ መቋቋም ይቻላል ከሁለቱም side፣ ከኤርትራም ከኢትዮጵያም side የሚለውን ለማየት ይረዳ ይሆናል ብለን ነው እንግዲህ እነዚህ ተመራማሪዎችን ሕግ አዋቂዎችን ባሉበት። የታሪክ ብቻ አይደለም አሁን የምናየው፣ እኔ የምልሽ በፖለቲካ አመለካከት ያላቸው ይኖራሉ። ግን በነፃ አስተሳሰብ የነፃ አመለካከት ኖራቸው ሊያዩ የሚችሉ እኔ ኢትዮጵያዊ ነኝ ኢትዮጵያን ነው defend ማድረግ ወይም እኔ ኤርትራዊ ነኝ ኤርትራን ነው defend የሚያደርገው አይነት ነገር ሳይሆን ከእነሱም ያመለካከት እንትንም ካለ ጥሩ፣ ምንም ችግር የለውም። አሁን ሁለቱም ተገናኝተው እንዴት አድርገው ተወያይተው ብቻ ዋናው ይሄንን ጦርነት እንዴት ማቆም ይቻላል። ከዛ በኋላ ግን ዘላቂ የሆነ ሰላም የሚመጣበትን እና እነዚህ ሁለቱ ሀገሮች ቢተባበሩ ብዙ ነገር ማቃለል ይችላሉ የውስጥ ችግራቸውን። እኔ የምልሽ እሱ እንግዲህ በዝርዝር ምናልባት በውይይቱም ላይ ይነሳ ይችላል። በጋራ ጥቅም ላይ፣ በጋራ መከባበር ላይ፣ በመግባባት ላይ የተመሰረተ ቢሆን ከሌሎች ሁሉ ሀገሮች ብዙ ተሞክሮ መውሰድ ይቻላል እና ሁለቱም ሀገሮች የሚጠቀሙበት፣ ሁለቱም በጋራ የሚያድጉባቸው mechanism ኦች አሉ። እነሱ ላይ ለምን አይተኮርም? እኔ የምልሽ አሁን የሚያስነሱት ጥያቄዎች የወደብ የምን እነዚህ ሁሉ የሚባሉትን ነገሮች ሁሉ ለማየት ቢረዳ በሚል ነው ይህን ውይይት ያዘጋጀ ነው። እንግዲህ በጥሩ ይተላለፋል፣ እናንተም ታግዙናላችሁ ተስፋ እናደርጋለን። ብዙም ሰው ይመጣ ይሆናል ብለን ከዛ ግን ውይይቱን ቢቀጥል ራሱ ደስ ይለናል። ከዚህ ተነስቶ ሰው ቢነጋገርበት በሚል ነው እንግዲህ ዋናው ዓላማችን።
እንዳልከው ነው። ጦርነት ምንድን ነው የሚሰራልን ያለን የሁለቱም ሀገር ውስጣዊ ሁኔታ ይታወቃል። ለሁለታችንም አዋጭ አይደለም። እንደው የከሌ የተሻለ ነው የሚባል አይነት ነገር አይደለም እና ስለዚህ ብናስብ ብንሰራበት ማስቀረት የምንችለው ነገር ይሆናል። አቅማችንን ብናሰባስብ ብናስቀረው ለሁለቱም ሀገር እንደሚበጅ አስባለሁኝ። እና በሌላ በኩል የስብጥሩ ጉዳይ ላይ ቅድም አንተም ያነሳኸው የሚነሱ የተለያዩ ነገሮች የማደናቀፍ የሆነ ነገር ሲነሳ እንግዲህ ፖለቲካችንን ታውቂዋለሽ እንዲህ በሚል ያነሳዋል እና ልክ ነው። አንደኛ ዝም ብሎ ከአጉል ጥርጣሬና ያው ትንሽ የተበላሸ ነገር አለው ፖለቲካውን በደንብ አንተም እንደምታውቀው እና ከእሱ የሚመጣ አለ፣ ከሌላ ደግሞ ዝም ብሎ ሳይሆን መሰረታዊ ከሆኑ ደግሞ መነሻ ምክንያቶች የሚመጣ ይኖራል። ከአዘጋጆቹ ማንነት ለምሳሌ። ለዛም ነው አሁን አንደኛ ግልጽ የሆነ ውይይት፣ ሁለተኛ ነገር ደግሞ በተቻለ መጠን ስብጥሩ ሁለቱንም አይነት አተያዮች የሚያሳይ ቢሆን፣ እንደዚሁም ቅድም የጠየቅኩ ለዛ ነው። ለምሳሌ ከታሪክም አንጻር ያው ያኛው side አለ፣ ለምን ይሄኛው side የሚለውን፣ እንደዚሁም የመንግስት ተቃዋሚ ደጋፊ እንደዚህ የሚባለውም ነገር በኤርትራውያንም ይሁን በኢትዮጵያውያን ዘንድ ሁለቱንም ቢቻል ያካተተ ቢሆን የሆነ ለከሌ የሚያግዝ አይነት አሰላለፍ ነው የሚያስብል አይሆንም እና እሱ አይነቱ ነገር ቅድም እንዳልከኝ በእርግጥ እየሰፋ ሲመጣ ሊመጣ ይችላል። ግን እሱንም እንድጨምሩበት ነው ማለት አንዳንዴ ባዶ አይሆንም እንትኑ ጥርጣሬው ልልህ ፈልጌ ነው።
Yeah፣ ልክ ነሽ። Actually ምን መሰለሽ፣ አሁን ለምሳሌ ስብጥሩን በሚመለከት ነገ ወይ ነገ ወዲያ እናወጣዋለን፣ እንልካለን። እንትን የሚሳተፉትን የሚታወቁ ሰዎች ናቸው። በሁለቱም ከኤርትራም side ያሉ ወይንም ከኢትዮጵያም side ያሉ በሕግ አዋቂነታቸው ወይንም ደግሞ በታሪክ አዋቂነታቸው የተከበሩ የሚባሉ ናቸው። እስካሁን ያገኘናቸው። እንግዲህ ሌሎችም ይኖራሉ፣ በርካታ ይኖራሉ። ያው ምልሽ እስካሁን መናገር ፍቃድ እስካላቸው፣ ፍላጎት እስካላቸው ድረስ ይሄ መድረክም ደግሞ እንግዲህ ሌሎችም ተጨምረውበት እኛ አሁን በትንሽ ያለን ሰዎች ነን የጀመርነው። በደንብ በተደራጀ መልክ የሚሄድበትን እና ቋሚ የሚሆንበትን እድል እናገኝ ይሆናል ብለን ተስፋ እናደርጋለን። ይሄኛው እንትን ካለ ከስህተታችን የምንማረው ይኖራል። ከዚህ ስብሰባ በኋላ ግን በተቻለ መጠን ስብጥሩን ለእኛ really ዋናው ነገር ሰላምን ማምጣት ነው። ሁለቱ ህዝብ እንዲጠቀም ነው የምንፈልገው እንጂ ከራሳችን label ም ላይ ወይ ኢትዮጵያዊ ወይ ኤርትራዊ የሚባል ነገር እኔ የምልሽ በ background የሚያምሽው ታሪክ የተወሰነውን ታውቂያለሽ። ከተወለድኩ
አዎ እንዴ በደንብ አውርተንበታል። ለዛም ነው ያልኩ እንደዚህ ዝም ብሎ ጥርጣሬ ሳይሆን ተጨባጭ የሆነ ሰው ጋር ቢመጣም አይፈረድም። ለዛ እናንተ ማሳያችሁ ስብጥሩን ማስፋት፣ ግልጽ ማድረግ ውይይቱን፣ የተለያዩ ጥያቄዎች ለዛ ነው እና ተጨባጭ የሆነ ጥርጣሬም ሊሆን ይችላል ቢመጣም ያልኩ ለዛ ነው። ጥሩ ነው ሄድበት።
Yeah፣ እና አሁን የራሴን እንግዲህ ሌሎች ራሳቸው ሲቀርቡ ይናገራሉ። እኔ የምልሽ ከልጅነት ጀምሮ ያደግኩት እንኳን ለኢትዮጵያና ለኤርትራ ለዓለም ሕዝብ እያልኩ በእኔ ትውልድ እንደዛ ነው ያደግነው። ለተጨቆነ ሕዝብ ሰላም፣ ነፃነት፣ ፍትህ ለማምጣት ብለው ነው በእኔ ትውልድ ብዙዎቹ ህይወታቸውን የሰዉት እና እንዳሁኑ በብሔር በጎጥ የሚባል ነገር ጭንቅላታችን ውስጥ መጥቶ አያውቅም ነበር። ኤርትራም ውስጥ በምታገልበት ጊዜ የነበረው ከዛ አንጻር ነው። Really ከዓለም አቀፋዊ ስሜት አንጻር ነው። እነ ቼጉቬራ እነ ሆቺሚን ነበሩ የኛ ሞዴል የነበሩ። የምታውቂው ፈረንጅ ወይ ውጭ ሰው ወደን ሳይሆን እነሱ ለሰው ልጅ ደህንነት፣ ለፍትህ፣ ለነፃነት ብለው ህይወታቸውን አሳልፈው ሰጡ በሚል ነው ያ ትውልድ እነሱን ሁሉ ስሚያነሳ የነበረው። እና ተመስገን ምለው በእኔ ትውልድ እንደዚህ አይነት የጠባብ አይምሮ አልነበረንም። እና ብዙዎቻችን ደግሞ ብዙ ጓዶቻችን ያጣናቸው የምልሽ አጠገቤ ማን እንደተሰዋ እንኳን አላውቅም ነበር። በብሔር ብትይው ከትግራይ፣ የኦሮሞ፣ የጉራጌ፣ የከምባታ፣ የወላይታ ብዙ ነበሩ በጎኔ የነበሩት።
ማንነት።
እንዳሁኑ ምልሽ በተለይ በኢህአፓ ውስጥ እንደምታውቂው እና ሰውን ነው የምናየው እኛ፣ የሰውን ደህንነት ፍትህን ነበር የምናየው። እና ስለዚህ በራሴ እተማመናለሁ። እኔም አሁን አብረው የሚሰሩትም ይተማመናሉ በራሳቸው። ይሄ ጠባብ አመለካከት የላቸውም ኢትዮጵያ ኤርትራ በሚል አዘጋጆችን ነው የምልሽ። ከዛም ደግሞ ሌሎችም ደግሞ የመረጥናቸውም እና እሺ ያሉንም ደግሞ ሀሳባቸውን ያመጣሉ። ዋናው ነገር ምን መሰለሽ እኮ ሪዮት፣ ሀሳብ መፈራት የለበትም። በሰላም እስከቀረበ ድረስ የእኛ እኮ ባህላችን ችግሩ አሁን ደጋግመሽ አንቺ የምታነሺው ሁልጊዜ የሴራ የጥርጣሬ የምን ነው የኢትዮጵያ ፖለቲካ ወደኋላ ያስቀረንም እሱ ነው። እና አንድ ሰው ሀሳቡን ሲያቀርብ ሀሳቡን አዳምጦ ለዛ ደግሞ ተጨባጭ የሆነ ነገር መልስ ከመስጠት ፋንታ እገሌ ነው እንዴ እሱማ ይሄ የታወቀ አይደለም እንዴ ወይ ምናምን ብሎ ያንን ሰውየውን ለመግደል ለማጥፋት ነው እንዲያውም የሚነሳው። በተለይ አሁን ባለው social media መንግስትም ይሄንን ነው እያደረገ ያለው ሰራዊት ፈጥሮ ምልሽ። እና ይሄ ፕሮፓጋንዳ ከሁለቱም በኩል እንዲመጣ አንፈልግም። ከኤርትራም side ሆነ ከኢትዮጵያ ግን አለ ወይ reality ነው አለ። ምንም እሱ ነው አሁን ጦርነትም እንዲመጣ ግጭትም እንዲመጣ የሚገፋፋው እንደዚህ አይነት group እና እንደዚህ አይነት አስተሳሰብ ነው። አሁን ለዘላቂ ሰላም የሚፈልጉት ለሰው ልጅ ደህንነት የሚያምኑት ብዙ አሉ የማይናገሩ በየቤታቸው ያሉ ወይም ድምፃቸው የታፈነ ወይንም በተለያየ ምክንያት ወይንም እኔ ከዚህ ሁሉ ውስጥ ለምን እሳት ውስጥ እገባለሁ ብለው ነው ምን በወጣኝ ነው ወይ አንዳንዱም ኑሮዬን ብቻ ዝም ብዬ ብገፋ ልጆችን ባሳድግ አይሻልም ወይ ይሄ ነገር ኢትዮጵያ ሆነ ይሄ የአፍሪካ ቀንድ የምትይው ማያልፍለት ነው ወይ ምናምን ብሎ በሙሉ ተስፋ የመቁረጥ ነገር የሚኖሩ ያላቸው ሊኖሩ ይችላሉ። ጥሩ አመለካከት ሊኖራቸው እየቻለ እና ያ መቀየር አለበት። እንደዛ አይነት ነገር ልክ እዚህ ሀገር እንደምናየው ነው። በተወሰነ ደረጃ ነው የምልሽ። እዚህ ሀገር አሁን አልፎ አልፎ የተወሰኑ እንትኖች ይኖሩ እንጂ የተለያዩ ሀሳቦች መጥተው በቴሌቪዥን ላይ ቀርበው በሀሳብ ተፋጭተው አስተያየታቸውን ይዘው ይለያያሉ። እና ከዛ በኋላ በሚያምኑበት ነገር የሚያምኑበትን ይቀጥላሉ። መጨረሻ ላይ የሚወስነው vote ማድረጉ ነው፣ ድምፅ መስጠቱ ነው። የእኛ እዛ ደረጃ አልደረስንም unfortunately። እና የሚመጡትን መሪዎች ራሳቸው ያባብሱታል። እንዲያውም የባሰ አሁን ባለፉት እንትን ምልሽ more ወደዛው ዝርዝር ውስጥ መግባት አልፈልግም። አሁን ስለ event ነው የምናወራው እንጂ መሪዎች ናቸው እንዲያው የሚያጋግሉት እንደዚህ አይነት ነገር ምልሽ መከፋፈሉ፣ በተለይ አሁን በእኛም side እንደምታየው ያን ነገር ልንቋቋመው የምንችለው መጥፎውን ነገር በጥሩ ነገር እንትን ማለት ብቻ ነው። ሌላ ምንም አማራጭ የለንም አሁን። አለዛማ ምልሽ ቀጠናውም አገራችንም ወደ ገደል እኮ እየሄዱ ነው እና ከዛ ገደል አፋፍ ላይ ነው ያሉት አሁን በጣም በሚያስፈራ ሁኔታ። እና ከአመት አመት እየባሰ ነው የሚሄዱ። ከአንድ ጦርነት ወደ አንድ ጦርነት ወደ አንድ ጦርነት እየገባ ነው የሚሄድ ነው። በተለይ አሁን በኢትዮጵያ በኩል የምታየው። እና እኔ የምልሽ ምንም ምንም ኢትዮጵያና ኤርትራ በጋራ የሚያድጉ እንጂ በጋራ የሚጣሉ በጋራ የሚጋጩ የሁሉ ሰው የሚያልቅባቸው አልነበሩም። ወላ በድንበር ወላ በወደብ ወላ በምን ብለሽ መሆንም አልነበረበትም። እና ማየት ያለብን ድንበሩን፣ ወደቡን፣ መሬቱን፣ ሀብቱን ምናምን ሳይሆን ህዝቡን ነው። አሁን ችግሩ እዛ ላይ ነው። ህዝቡን ነው ማየት። አሁን እኮ ስታይ ሪዮት አሁን ከአንቺም ተሞክሮ አይተሽ ሊሆን ይችላል። በተለይ አሁን እዚህ ውጭ ስንኖር አሁን በአሜሪካን ሀገር እዚህ የተወለዱት ወይንም ወጣቶቹ ያሉት በ20 ውስጥ ወይ ምናምን ያሉት የእኛንም ልጆች ወስደሽ ምንድን ነው በቃ እናንተ ካለሱ ምንም አታውቁም መስማት አይፈልጉም። ምንድን ነው የሚያጣላው እርስ በርስ የሚያባላው ምናምን ይላሉ። አሁን ኢትዮጵያን ወይም ስትነግሪያቸው ለእነሱ ከሰው አንጻር ነው የሚያዩት፣ ወይንም ከእኩልነት ከዴሞክራሲ ከምን ያደጉበት አካባቢ ነው። ግን ሀገራችን ደግሞ ስትሄጂ ደግሞ በቃ ይሄ የዘር የምን የሚባል በቃ የ group የምን ብዙ ነገር ውስጥ ምስቅልቅል ስለገባ አይምሯቸውም ራሱ የወጣቱም ያሳዝንሻል። ወጣቱም ራሱ እንዲበከል ሆኗል አሁን። እና የሚያስበው ሁልጊዜ ተንኮል፣ ሴራ፣ መጋደል፣ መጨፋጨፍ ስለሆነ ዙሪያውን የሚያየው የሰላም እንትን አይደለም። የሚያሳዝን ሁኔታ ነው አሁን የምልሽ አዲሱ ትውልድ አሁን ያለበት ሁኔታ። እና ያንን እንግዲህ አሁን አሰፋ ነው እንጂ እንዴት አድርጎ ነው ይሄን በተለይ ጦርነትን፣ ግጭትን እና ማስቆም የሚቻለው የሚለውን ሁሉም መረባረብ አለበት ብዬ ነው ማምነው እኔ። እንደዛ ከሆነ እንግዲህ በምን መልክ ነው የሚረባረበው፣ እንዴት ነው ደግሞ ሊነሳ የሚችለው፣ ድምፁስ እንዴት ነው ሊወጣ የሚችለው የሚለው እሱ እንግዲህ ከባድ ጥያቄ ነው። እሱም በየጊዜው እያነሱ እንደኔ በእድሜ የገፉም ሳይሆን በወጣትነት ያሉ እነሱ ምናልባት በማደራጀትም ሆነ በምንም ሊገፉበት ይችል ይሆናል። ግን እኛ ግን ደግሞ ኃላፊነት አለብን። እኛም በተለይ በተሞክሮ በእድሜያችን ያየን ምናልባት ነው መፍትሄ ብለን ልንጠቁመው የምንችለው የሚያዳምጠን ሰው ይኖር ይሆናል። በዛም እናንተንም ይዘን ድምፅ መሆናችን ራሱ እንደዚህ አይነት ማያስፈልግ ግጭት፣ ማያስፈልግ እልቂት፣ መፈናቀል የሚቀርበትን መንገድ ተጽዕኖ ለማድረግ ይረዳ ይሆናል በሚል ነው እንግዲህ ይችን at least የተቻለችን እንትን የጀመርናት ይችን ፕሮግራም።
ምን ትጠብቃላችሁ? በአሁኑ ምን እናደርጋለን በዚህ ፕሮግራም ብላችሁ ታስባላችሁ? ምን የሚገኝ?
ያ ጥሩ ጥያቄ ነው። ተስፋ ባይኖረን አንጀምረውም ነበር። ተስፋችን ምንድን ነው? ቅድም እንዳልኩሽ አንድ ብለሽ ሁለት ሶስት እያልሽ ነው የምትሄጂው።
እና ምናልባትም የሚያነቃቃ ቢሆን ይሄ ለሌሎች በተለይ እንደዚህ አይነት ነገር አብረው ሊሰሩ የሚችሉትን ለነሱ አንድ ምንጭ ይሰጣል፣ ፍንጭ ይሰጣል፣ ተጽዕኖ ያሳድራል ብለን ተስፋ እናደርጋለን። በተለይ እንደዚህ አይነት እንቅስቃሴ ንቅናቄ ለማድረግ ለሚፈልጉ፣ ጦርነት እንዳይኖር፣ ሰላም እንዲመጣ ከዚህ በፊትም የተሰራባቸው ነበሩ አልፎ አልፎ እንደምታውቂው እዚህም ውጭም ሆነን፣ ግን አንዳንዴ ግን አንዱን side ወስደሽ አንዱ ጋር የሚጋጭበት ነገር እንዳይኖር ያንን ሊያስቀሩ የሚችሉ ጠንካራ የሆኑ ከኛም በተሻለ ነው ምናልባት ልምድም ያላቸው እውቀትም ያሏቸው ሊኖሩ ይችላሉ። እና እነሱም ራሳቸው ተነቃቅተው የኔንም ኃላፊነት አለብኝ እኮ እና እዚህ ሁኜ ዝም ብዬ ሀገር ስትጠፋ እያየሁ ልጠፋ ነው ከምል ለምን አልሰራም የሚሉ ምናልባት ይመጡ ይሆናል ብለን ተስፋ እናደርጋለን። እነሱም ተጽዕኖ ለማሳደር influence ለማድረግ ምናልባት ይረዳል ብለን ነው የምንገምተው። ሌላ ግን እንግዲህ የምልሽ ከተሳካ ደግሞ እነዚህ ሁለቱ መንግስታት በተለያየ መንገድ አሁንም ነው ተጽዕኖ ተደርጎባቸው በእኛ ብቻ ሳይሆን በሃይማኖት መሪዎች ሊሆን ይችላል፣ በህዝቡም ሊሆን ይችላል፣ በሌሎችም በ international diplomacy ሊሆን ይችላል። እነሱ አሉ ሰላም የሚፈልጉ ምልሽ የጦርነት መነሳት የለበትም ብለው የሚያምኑ አሉ። አሁን የውጭም ኃይልም ያላቸው በገንዘብም በምንም ሁለቱንም ሀገሮች ተጽዕኖ ማሳደር የሚችሉ መንግስታት አሉ። እና እነሱንም ራሱ ተጽዕኖ ማድረግ ይቻላል። ይሄ ነገር ጦርነት መሆን የለበትም የሚለውን። እና አሁን እኮ ዝም ብለን helpless ሆነሽ ዝም ብለሽ ቁጭ ካል ቤታችን ቁጭ ካል ሁላችንም ሊነሳ ይችላል የጦርነት በቀላሉ። ምክንያቱም አሁን ጫፍ ላይ ነው ያሉት አሁን ስታየው በጣም በሚያሳዝን ሁኔታ። እና ከፈነዳ በኋላ ቅድም እንዳልኩሽ ነው ለማስቆም በጣም አስቸጋሪ ነው። እና እንግዲህ የተለያዩ ሀሳቦች ይመጡ ይሆናል ብለን ተስፋ እናደርጋለን። ምናልባት ከዚህ ቀጥሎ ደግሞ የሌላ ሰፋ ያለ ኮንፈራንስ ወይ ምናምን ማድረግ ይቻል ይሆናል። እና በዛ መልክ እንግዲህ ቆርጦ መነሳት ከተቻለ እና አቅሙና ፍላጎቱም ካለ ሰላምን የምናገኝበት እድል ይኖራል ብለን ተስፋ እናደርጋለን። በዛ ተስፋ ነው የጀመርነው። እንግዲህ እንደዛ ባናደርግ ኖሮ እንቅልፍ እያጣን ያን ሁሉ ሌት ተቀን አንሰራም ነበር።
እሺ፣ በጣም አመሰግናለሁ። መጨረሻ ሳልል ባላልፈው መጨመር የምፈልገው መረጃ አለ የምትለው ካለ እሱን ጨምርልን እና ማስታወቂያውን ጋብዘን እንሰነባበታለን።
ይኸው ነው። Thank you. I think እንዲያውም ብዙ አልኩኝ ስለ ውይይቱም ገባ ብዬ እድል ስለሰጠሽኝ ነው መሰለኝ። እንዲያውም ብዙ አወራሁ ስለ ውይይቱ መሰል፣ ግን ጥሩ ነው።
አይ ቆንጆ ነው። እንግዲህ ከፕሮግራሙ በኋላ ደግሞ ያው እንገናኝና እንነጋገር ይሆናል። ለአሁኑ ግን ስለሰጠህን ማብራሪያ በጣም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ። እና እንግዲህ መረጃው ለወልቲንግ ነገ Zoom link ኡን አሁን እናወጣለን። በመጀመሪያው ማስታወቂያችን አሁን የምታሳይልን thank you። የ Zoom link የለውም። ብዙዎች ጠይቀውናል የ Zoom link ኡን ብለው ነገ እናወጣለን። የተሳታፊዎችንም ስም እናወጣለን። ከተቻለም ፎቶግራፋቸውን ቶሎ ካገኘን ፎቶቸውን እናወጣለን። ግልጽ ነው የሚሆነው ይሄ ውይይቱ፣ ምንም ምንም ይሄ የሚደበቅ ነገር የለውም። እንዲያውም ብዙ ሰው እንዲያገኘው ነው የምንፈልገው። እናንተም እያገዛችሁን ስለሆነ ሌሎች ሚዲያዎች እንደዚሁ አሁን ማስታወቂያውን እያስተላለፉልን ነው እንዳንቺ እና ምንጊዜም ሚዲያንም በጣም እናመሰግናለን። Thank you። እዚህ ላይ ያቆማለሁ።
እሺ፣ በጣም አመሰግናለሁ። አድማጭ ተመልካቾቻችን ከአቶ አብዩ ብርሌ ጋር የነበረን ቆይታ ይሄንን ይመስል ነበር። ማስታወቂያውን ልጋብዛችሁና በዚሁ እንሰነባበታለን። ሰላም ሁኑ።
በ1993 Gregorian calendar ኤርትራ በይፋ ሉዓላዊ ሀገር ከሆነችበት ጊዜ ጀምሮ በኤርትራና ኢትዮጵያ ልሂቃን መካከል ታሪክና ፖለቲካን መነሻ ያደረጉ ውዝግቦች እስካሁን ድረስ የቀጠሉ መሆናቸው ይታወቃል። በሁለቱ ሀገሮች መንግስታት መካከልም ወደ ግጭትና ጦርነት ያመሩ ከፍተኛ አለመግባባቶች ተከስተው ለአያሌ ሕዝብ እልቂትና ውድመት ምክንያት ከመሆን አልፈው አሁንም ወደ አደገኛ አቅጣጫ እያመሩ ነው። የተለያዩ የውጭ ኃይሎች በሁለቱ ሀገሮች መካከል መግባባት እንዳይኖር ከማድረግም ባሻገር የሚፈጠሩትን ግጭቶች ለራሳቸው ጥቅም ለማዋል ሲሯሯጡ ኖረዋል። ይሁንና የሁለቱ ሀገሮች የወደፊት ዕጣ ፋንታ በሁለንተናዊ ጠንካራ ግንኙነት መሰረት ስትራቴጂካዊ ወዳጆች ሊያደርጓቸው የሚችሉ በርካታ ዕድሎች አሏቸው። ስለሆነም በየጊዜው በሚከሰቱ የፖለቲካ ልዩነቶች ሳቢያ በሁለቱ ሀገሮች መካከል ግጭትና ጦርነትን ለማስቀረትና ብሎም ዘላቂ ሰላምና መከባበርን ለማምጣት ይረዳ ዘንድ የኢትዮጵያና ኤርትራ ምሁራን፣ የፖለቲካና የሕግ ተመራማሪዎች እንዲሁም የታሪክ አዋቂዎች በመሰባሰብ በሁለቱ ህዝቦች መካከል ሊከሰቱ የሚችሉ አለመግባባቶችንና በመንግስታቱ መካከልም የሚፈጠሩትን የግጭት መንስኤዎች በሚገባ ለማጤንና ብሎም የሚወገዱበትን ዘዴዎች በጋራ ለማፈላለግ የውይይት መድረክ አዘጋጅቷል። ውይይቱም በሁለት ይከፈላል።
በክፍል አንድ የውይይት መድረክ የኤርትራዊ ታሪክ ተመራማሪና የሕግ ባለሙያ የሆኑት የተከበሩ አለምሰገድ ተስፋይ "An African People's Quest for Freedom and Justice" በሚል አርዕስት የጻፉትን አዲስ የታሪክ መጽሐፋቸውን መነሻ በማድረግ የሁለቱን ሀገራት የግንኙነት ታሪክ በትኩረት በማጤንና በመመርመር የኤርትራና የኢትዮጵያ ሕዝቦች በታሪኮቻቸው ላይ መግባባትን በመፍጠር ለሁለቱም የጋራ እድገት እንዴት መስራት እንደሚችሉ በደራሲው ምክረ ሐሳቦች ለማቅረብ ይሞከራል። በዚህ ክፍል እንዲሁም ስለ ታሪክ አተረጓጎምና አጠቃቀም ተገቢውን መንገድ ለማስገንዘብ በመጽሐፉ ተቺዎች በሚቀርቡ ሐሳቦች ተመርኩዞ ውይይት ይካሄዳል። ከዚያ ቀጥሎ ለአድማጮች የአጭር ጊዜ ጥያቄና መልስ እንዲሁም አስተያየት እድል ይሰጥና ፕሮግራሙ ወደ ክፍል ሁለት ይሸጋገራል። ክፍል ሁለት። ዛሬ በኤርትራና በኢትዮጵያ መካከል የሚነሱ የፖለቲካ ልዩነቶች በአጭር ጊዜ ሰፍተው በመካረር ወደ አላስፈላጊ ጭቅጭቆች፣ ግጭቶችና ጦርነት ሊያድጉና ሊፈነዱ የተቃረቡባቸውን ሁኔታዎችና መንስኤዎች ለመለየት ዳሰሳ ይደረጋል። በሁለቱ ሀገራት መካከልና በአፍሪካ ቀንድ ቀጠና ጦርነት መፈንዳቱ ቀርቶ በጋራ ደህንነትና ሕልውና ላይ የቆመ እንዲሁም በጋራ ጥቅምና መከባበር ብሎም በሁለቱ ሕዝቦች የጋራ ዘላቂ ጥቅም ላይ የተመሰረተ ግንኙነትን ለመገንባት ምን ምን ሁኔታዎች መሟላት ይኖርባቸዋል በሚሉት ጥያቄዎችና መልሶቻቸው ላይ ያተኮሩ የውይይት ነጥቦችና ምክረ ሐሳቦች ይቀርባሉ። በመጨረሻም ሰፋ ያለ የጥያቄና መልስ እንዲሁም ውይይት ክፍለ ጊዜ ይካሄዳል። ቀን እሁድ July 27 2025። የፕሮግራሙ ሰዓት በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት፣ 1 PM Eastern Standard Time in USA። የውይይቱ መድረክ በዙም አማካኝነት የሚደረግ ይሆናል። በተለያዩ የዓለም ክፍሎች የሚገኙ ኢትዮጵያውያንና ኤርትራውያን እንዲከታተሉት በማሰብ በኢንተርኔትና በሳተላይት በቀጥታ live stream ይሰራጫል።